ጁዲ ቤሊንግሃም ቀጣዩ የሪያል ማድሪድ ፈርጥ የዘንድሮ የውድድር ዓመት እንዴት አሳለፈ? የሚቀጥሉት ጊዜያቶችስ ምን ይጠብቁታል? ይህ በሪያል ማድሪድ በነጮቹ ጋላክቲኮ ቤት ተወዳጅነትን ገና በመጣበት ወቅት ነው ያገኘው። ዓመቱን እንዴት አለፈ? የጁዲ ቤሊንግሃም የምርጡ የውድድር ዓመቱ ነው። ገና 20 ዓመቱ ነው። ማድሪድ በ103 ሚሊዮን ዩሮ እና 20 ሚሊዮን ዩሮ እየታየ በሚከፈል ተጨማሪ ብር ነው ማዘዋወር የቻለው። አሁን ያለው ዋጋ በ CIS Football Observatory በሚባለው ስዊዘርላንድ ላይ ባለው ስለ እግር ኳስ የተጫዋቾችን ዋጋ የሚያወጣ ተቋም ምን ብሎ አስተያየት ሰጥቷል? ከኤርሊንግ ሃላንድ እኩል 250 ሚሊዮን ዩሮ ያወጣል በማለት ከፍተኛው ውዱ የዓለማችን ተጫዋች አድርጎታል። ውድ አድማጮቻችን፣ በእናንተ እይታ ጁዲ ቤሊንግሃም የዓመቱ ሁኔታው ባላንዶር መብላት ያስችለዋል ወይ? Comment መስጫ box ላይ አስቀምጡልን። ይህ የያያ ስፖርት ነው። የያያ ስፖርትን subscribe በማድረግ comment፣ like በመስጠት የያያ ስፖርት ቤተሰብ ይሁኑ። ጁዲ ቤሊንግሃም እንግዲህ በዘንድሮ በ28 ጨዋታዎች ተሳትፏል። በ28 ጨዋታዎች ደግሞ 19 ጎሎችን ማስቆጠር ችሏል። በላሊጋው የሆነ ያክል ጊዜ በጉዳት አምልጦት ነበር። በላሊጋው በማድሪድ ቤት የማድሪድ ከፍተኛ ጎል አግቢ ሆኖ ነው የጨረሰው። በማድሪድ ቤት እንግዲህ የነ ቪኒሺየስ ጁኒየር፣ የነ ሮድሪጎ እና ሆሴሉን በመብለጥ ብዙ ጎል ያስቆጠረው ጁዲ ቤሊንግሃም ነው። ከመሃል ክፍል እየተነሳ ለቅዳሜው የፍጻሜ ጨዋታ የሚጠበቀው ተጫዋች አንዱ ጁዲ ቤሊንግሃም ነው። ከቦሩሲያ ዶርትመንድ ጋር ነው ቅዳሜ የቻምፒዮንስ ሊግ ፍጻሜ ወደ ዌምብሌይ ወደ ሀገሩ እንግሊዝ በመሄድ የሚያደርገው። በዚህ የቻምፒዮንስ ሊግ ፍጻሜ ላይ ምን አይነት performance ያሳያል የሚለው ትልቁ ጥያቄ ነው። ለማድሪድ 15ኛውን የቻምፒዮንስ ሊግ ለማምጣት ጁዲ ቤሊንግሃም በጣም የቋመጠና በጣም በፍላጎት ላይ ያለ ይመስላል። ስለዚህ ይህንን ለማሳካት ትልቅ ፍልሚያ ይጠብቀዋል። ከዛም ውጭ ዩሮ 2024 ጋር ከእንግሊዝ ብሔራዊ ቡድን ጋር ይህንን ለማሳካት ይፈልጋል። ለእንግሊዝ ይህ ውድድር ወይም ዋንጫ ካጣች 45 ዓመታትን አሳልፋለች። ስለዚህ ይህ አሁን የሚጠበቀውን ዋንጫ ለማምጣት ትልቁ generation በትልቁ ሃሪ ኬን እየተመራ እንዲሁም የታዳጊውን ደግሞ ጁዲ ቤሊንግሃም ይዞ ወደ ዩሮ 2024 መሄድ ይሆናል። ይህ የ20 ዓመቱ ታዳጊ ከቦሩሲያ ዶርትመንድ ከመጣ ጀምሮ በላሊጋው ይህንን ያክል የከበደው አይመስልም። ሮናልዶን አይተዋል። ከዚህም ውጭ ትልቁም ሮናልዶ ነበረ፣ ዚኔዲን ዚዳን ነበረ፣ ሉዊስ ፊጎ፣ ዴቪድ ቤካምን ያየች የማድሪድ ከተማ ውጭ የፈርጦች መዘውተሪያ የሆነችው ማድሪድ ለጁዲ ቤሊንግሃምም ከባድ አልሆነችም። ገና በመጣ August ና September፣ October ድረስ ባሳየው performance በላሊጋው የአድናቆት ቃላትን እስከሚያጡ ድረስ ነው በጣም ሲያደንቁት የነበረው። የሮናልዶና የሜሲን ያክል impact መፍጠር ጀምሯል። በላሊጋው ላሊጋውን ወደ ተወዳጅነቱ እንዲመለስ አድርጎታል። ሮናልዶና ሜሲ ከለቀቁ በኋላ ላሊጋው በጣም ተዳክሞ ነበር። አሁን ግን የጁዲ ቤሊንጋም መምጣት ምን ያክል ተጽዕኖ እንደሚፈጥር የታየበት ጊዜ ነው። ገና ይሄ ልጅ 20 ዓመቱ ነው። ሮናልዶና ሜሲ በታዳጊነታቸው በ20 ዓመታቸው ይህንን ያክል ተጽዕኖ በላሊጋው አልፈጠሩም ነበር። ይህ አሁን ለጁዲ ቤሊንግሃም ግን ቀላል ሆኖ እየታየ ነው የሚገኘው። የሮናልዶና ሜሲን ንግስና በቀጣይ የሚቀበለው ተጫዋች እሱ ይመስላል። በአዲስ ሊግ እንደ መምጣቱ የስፔን ላሊጋ ለመለማመድ ሆነ ለመልመድ እንዲሁም ከሌላ ሀገራት እንደመጣው በእንግሊዝ ቻምፒዮንሺፕ ተጫውቷል። በቡንደስሊጋው በቦሩሲያ ዶርትመንድ ተጫውቷል። ወደ ስፔን ላሊጋ በመሄድ ገና ይህ ልጅ በሶስቱ ሊጎች ሲጫወት 20 ዓመቱ ነው። በዚህ 20 ዓመቱ ይህንን ያክል performance ያሳያል ተብሎ አልተጠበቀም። የማድሪድ ቤት ፍሎረንቲኖ ፔሬዝም ይህንን ያክል ባንዴ impact ይፈጥራል ተብሎ አልተጠበቀም ነበር። ነገር ግን የአጥቂያቸው ካሪም ቤንዜማ መልቀቁን ተከትሎ የእሱን ቦታ ለመሸፈን የካርሎ አንቸሎቲ በኤሲ ሚላን የሚጠቀሙበትን diamond 4-4-2 የሆነውን ማለት ነው። እሱም በመጠቀም ወደፊት ጠጋ ብሎ እንዲጫወት እድል ሰጡት። እሱም ጎሎችን በማስቆጠር ከፍሏቸዋል። ይህ ደግሞ የተለየ የሚያደርገው ነው። ገና ከመምጣቱ ያለምንም ፍርሃት የዚኔዲን ዚዳንን ቁጥር መልበሱ ራሱ ትልቅ ለማድሪድ ደጋፊዎችና ለማድሪዲስታ ለነጩ ቤት ትልቅ ውዳሴ የሚያሰጥ ሆኗል። 5 ቁጥሩን ለብሶ በሜዳው ላይ በሚታይበት ወቅት አድናቆቱ ከፍ ያለ ነው። ከዛም ውጭ የደስታው አገላለጽ ሁሉ ተወዳጅ ያደረገው ጁዲ ቤሊንግሃም ነው።
ጁዲ ቤሊንግሃም ግን ምን ይለየዋል የሚል አንድ ዘ አትሌቲክስ ያወጣው ጽሁፍ አለ። እዛ ላይ ያገኟቸውን ልጠቁማችሁ። አንደኛው ጁዲ ቤሊንግሃም ምን ይለየዋል ብሎ የተናገረው በተፈጥሮው መሪ ነው ወይም natural leader የምንለው አይነት ተጫዋች ነው። ከልጅነቱ ጀምሮ መሪ ሆኖ ያደገ ነው። በጣም ሌሎች ሰዎች እስከሚነግሩት አይጠብቅም። ጠንቃቃና ቡድኑን ወደ ከፍ ወዳለ ነገር ለማምጣት የሚጥር፣ ለቡድን አጋሮቹ ድጋፍን የሚሰጥ አይነት ተጫዋች ነው። መሪ ነው ሲባልም interview በሚሰጥበት ጊዜ ስለ ራሱ ብቻ የሚያወራ ሳይሆን የቡድን አጋሮቹን በማድነቅ ነው ጊዜውን በጣም የሚያጠፋው። ለሞድሪች እና ለቶኒ ክሩስ ያለውን አድናቆት ሁሌም የሚናገር አይነት ተጫዋች ነው። በዚህም የተነሳ በማድሪድ ቤት በጣም ተስፋ የተጣለበት ተጫዋች ያደርገዋል። ይህ በታህሳስ ወር የተፈጠረውን ሁኔታ በጣም ለማድሪድ ደጋፊዎች ምን ያክል ይህ ልጅ ተፈጥሯዊ መሪ እንደሆነና ቀጣዩም የሪያል ማድሪድ አምበል የሚሆነው ተጫዋች እንደሆነ የሚያሳይ ሁኔታ ነበር ያሳየው። ሆሴሉ ከናፖሊ ጋር በሚጫወቱበት በታህሳስ ወር ወቅት የሰራቸውን መሳት የሌለባቸውን ኳሶች ሳተ። ያንንም በማምከኑ የተነሳ በጣም ተቃውሞ ሲደርስበት ነበር። ነገር ግን በዛ ጨዋታ ላይ ለሆሴሉ ኳስ አቃበለውና ሆሴሉ ማስቆጠር ቻለ። ከዛ እግር ኳስ ጨዋታው ካለቀ በኋላ በጣም ከፍተኛ የሆነ ሆሴሉ ወደ ደጋፊዎቹ ወደ ደስታውን መግለጽ ዝም ባለበት ወቅት በመጸጸት ስሜት በሳታቸው ኳሶች የተነሳ ጁዲ ቤሊንግሃም እሱን ወደ ደጋፊዎቹ በመግፋት ደስታውን እንዲገልጽና ከደጋፊዎቹ ጋር ጥሩ ግንኙነት እንዲኖሩ በማድረጉ ይህ የመሪነት አይነት ባህሪ ነው። ምክንያቱም የቡድን መሪ በሚሆንበት ጊዜ፣ አምበል በሚሆንበት ጊዜ ምንድን ነው የሚደረገው? የደጋፊዎቹና በተጫዋቾቹ መካከል bridge ወይም ድልድይ ሆኖ ማገልገል ነው። ደጋፊዎቹ በሚቃወሙበት ጊዜ ያንን ድጋፍ ወይም ተቃውሞ የራስ ጥፋት አድርጎ በመቀበል ለቡድኑ ጠቃሚ ሆኖ መገኘት ነው። ከጨዋታው በኋላ፣ በዚህ ጨዋታ ከናፖሊ ጨዋታ በኋላ አስተያየት ሰጥቶ ነበር ጁዲ ቤሊንግሃም። እኛ አንድ ቤተሰብ ነን። አንድ ተጫዋች አስቸጋሪ ጊዜን በሚያልፍበት ወቅት ከጎኑ ሆነን ማገዝ ይገባናል በማለት አስተያየት ሰጥቶ ነበር። ይህ አስተያየቱም ዋጋ የከፈላቸው ይመስላል። ሆሴሉ በቻምፒዮንስ ሊጉ ባየር ሙኒክን ባሸነፉበት ጨዋታ ተቀይሮ በማግባት ሁለት ጎሎችን አስቆጥሮ ነው ወደ ፍጻሜ ቻምፒዮንስ ሊግ ፍጻሜ ያመሩት። በዚህ ብቻ በቃም ኬፓ ሴልታ ቪጎ ላይ ራሱ ጎል ላይ በሚመስል ሁኔታ ያስቆጠረውን ጎል በ VAR ተሻረ። ነገር ግን ከፍተኛ የሆነ ተቃውሞ ይደርስበት ነበር። በዚህም ጊዜ ግን ጁዲ ቤሊንግሃም ይህንን በመቃወም ለምንድን ተቃውሞ ይደርስበታል በማለት ከሱ ጎን መቆሙን አሳይቶ ነበር። ይህ ለተጫዋቾቹ ያለው አክብሮት የሚያሳይ ነው። ሌላው የቤሊንጋም የሚገርመው ነገር expected goal ወይም በአሁኑ ከቅርብ ጊዜ ወዲህ የርገን ክሎፕ ከመጡ ወዲህ expected goal የሚባል አዲስ መለኪያ አለ። Expected goal ማለት ተጠባቂ ጎል የሚሆን እድል ማለት ነው። ይህንን እድል ደግሞ ካስቆጠራቸው 19 ጎሎቹ 11.1 ነው። ማለትም ይህ ማለት 11 ጎሎችን ማስቆጠር ይጠበቅበት ነበር። ነገር ግን እሱ ጭማሪ 8 ጎሎችን በማስቆጠር፣ ይህ በግሉ ክህሎት በማስቆጠር ለሪያል ማድሪድ አዋጪ የሆነ ተጫዋች እንደሆነ ነው። ከ expected goal በላይ የሚያስቆጥር ከሆነ የተጫዋቹ የግል ተሰጥኦ ከፍተኛ መሆኑን ያመላክታል። ይህንን ደግሞ በአይናችን ያየነው ነው። ኤል ክላሲኮ ላይ በኑካምፕ ወይም ኦሎምፒክ ስታዲየም በሚባለው አሁን ባርሴሎና በሚጠቀመው ስታዲየም ላይ ያስቆጠረው ጎል በጣም የተለየ ነበር። እንዲሁም በበርናቦም ላይ ጎል ማስቆጠር ችሏል። ስለዚህ ምን ያክል ወሳኝ ጨዋታዎች ላይ ወሳኝ ጎሎችን እንደሚያስቆጥር የሚያሳይ ነው። በዚህም የተነሳ በጣም የሚደነቅ ነበር። ነገር ግን በጨዋታዎች ላይ አሁን በበርናባው ላይ ባስቆጠረው ጎል ላይ ሉካስ ቫስኬዝ ነበር ያቃበለው። በዛም በጣም ሲያደንቁት በጣም ወሳኝ የሆነውን የማሸነፍ ድልና ለሪያል ማድሪድ ላሊጋው እንዲበላ ያደረገች ተስፋም ባርሴሎናን ያስቆረጠበት እድል ነበር በበርናቦ ሪያል ማድሪድ ማሸነፉን ተከትሎ። ነገር ግን ቃለመጠይቅ በሚያደርጉበት ጊዜ የሉካስ ቫስኬስ እንዴት ነው ያቃበለኝ፣ በጣም የሚገርም እና የሪያል ማድሪድ legend የሆነ ተጫዋች ነው በማለት አስተያየቱን ነበር የሰጠው። ይህ ምን ያክል ለሌሎች እድሎችን እንደሚሰጥና ለሌሎች ያለውን አክብሮት፣ ከጓደኞቹ ጋር ያለውን ተግባቦት የሚያሳይ ነው። ቪኒሺየስ ጁኒየር ጋም ያለው ግንኙነት ጥሩ ነው። በደጋፊዎች በጣም ተወዳጅ ነው። ጁዲ ቤሊንግሃም ከጎኑ ላሉ ተጫዋቾች አቅማቸውን ደግሞ ከፍ ያደርጋል ከሱ ጋር በሚጫወቱበት ጊዜ፣ ምክንያቱም ለእያንዳንዱ ኳስ ይፋለማል፣ በጣም ታጋይ ነው። ከዛም ውጭ በዚህ እድሜው እያንዳንዱን ነገር ለማሸነፍ ፍላጎት አለው። ሌላው በጣም የሚገርመው ሁለተኛው የጁዲ ቤሊንጋም አስገራሚው ነገር እስከ መጨረሻው ድረስ ተፋላሚ መሆኑ ነው። በማድሪድ ቤት እስከ ጥግ ድረስ ነው ሁሉን ነገር የሚሞክረው። ይህም በጣም እንዲወደድ ያደረገው ለማድሪድ ደጋፊዎች አንዱ ነው። በማድሪድ ያለው የትህትናው፣ interview በሚደረግበት ጊዜ ሳቂታ ነው፣ ቀልዶችን ለመሞከር ይሞክራል። ከዛም ውጭ አይናፋር አይደለም። ስለዚህ ለ interview ሁሌ አስተያየትን ይሰጣል። ስለዚህ ሚዲያዎቹ በጣም ይፈልጉታል። እስካሁን ድረስ Spanish አልተለማመደም እንጂ በእንግሊዝ ሚዲያዎች በጣም ድጋፍ አለው። ነገር ግን ይህ ብቻ አይደለም። አለመሸነፍ ሲመጣ እስከ ጥግ ድረስ የሚሞክርና በጣም ቁጡ ተጫዋች መሆኑንም በዚህ ዓመት አሳይቶናል። በማድሪድ ቫሌንሺያ ጋር በተጫወቱት ጨዋታ 2-2 እንደወጡ ከዛ ባለቀ ደቂቃ ላይ ጎል አስቆጥሮ ነበር። ካርቫሃል cross ያደረገለትን ኳስ ማለት ነው። በዛም ግን ዳኛው አላየውም ነበርና ፊሽካ ነፋ። ዳኛው ፊሽካ ከነፋ በኋላ ነው ጎሉ የተቆጠረ። በዚህም በንዴት ዳኛውን በጣም ሲጮህበት ታይቶ ነበር። በዛም የተነሳ በቀይ ካርድ ወጥቶ ሁለት ጨዋታዎች እንዲያልፉት ሆኗል። በዚህም የተነሳ በጣም ምን ያክል ለቡድኑና ውጤቶችን ለማምጣት እንደሚለፋ የሚያሳይ ነው። ይህ የመጀመሪያው የእግር ኳስ ሕይወቱ ቀይ ካርድ ነው። ሁለት ጨዋታዎችም አልፈውታል። ይህ በዚህ ብቻ አላቆምም። ከሄታፌ ጋር ባደረጉት ጨዋታ 2-0 በተጠናቀቀው ከግሪንውድ ጋር የገባበት ሰጣ ገባ ግሪንውድን ተናግረዋል ተብሎ ነበር። መሸነፍን አለመውደዱ በሪያል ማድሪድ ቤት በጣም ተፈላጊ እንዲሆን አድርጎታል። ይህ ምን ያክል ጠንካራ እንደሆነ የሚያሳይ ነው። ሃሪኬንን ደግሞ በቻምፒዮንስ ሊጉ በባየር ሙኒክ ስታዲየም አሊያንዝ አሬና በተደረገው ላይ ፔናልቲ ባየር ሙኒክ ባገኘበት ጊዜ ሊመታ ሲል ሃሪኬንን ለመረበሽ ያደረገው ጥረት የሚገርም ነበር። የቡድን አጋሩ ነው። በሀገራት በእንግሊዝ ብሔራዊ ቡድን አብረው ነው የሚጫወቱ። ነገር ግን እሱ ለእሱ እያንዳንዱን ነገር ማሸነፍ ፍላጎት እንዳለው የሚያሳይ ነበር። ከዛም ውጭ የዚህ ተጫዋች በጣም የሚለየው የጁዲ ቤሊንጋም በጣም ብዙ ድጋፍ እንዳለው የሚያሳዩ ነው። በደጋፊዎች በጣም ተወዳጅ ነው። ይህንም አንድ ምሳሌ ልስጣችሁ። አዲዳስ በ headquarter ኡ ወይም ዋናው ጽህፈት ቤቱ ጋብዞት ነበር ከደጋፊዎች ጋር እንዲሁም ያለውን ስፖንሰር እንዲያስተዋውቅለት ነበር። ነገር ግን በዛ ቦታ ላይ ሮናልዶ መጥቶ ነበር። ትልቁ ሮናልዶ ማለት ነው። ዚኔዲን ዚዳን፣ ክርስቲያኖ ሮናልዶም አዲዳስ ጋር ሂደው ያውቃሉ። ነገር ግን ይህንን ያክል ድጋፍ ለ20 ዓመት ተጫዋች አይቶ እንደማይታወቅና አዲዳስም በጣም ደስተኛ በሱ እንደሆነ የሚያሳይ ነው። ከሜዳ ውጭ ከቪኒሺየስ ጁኒየር እና ካማቪንጋ ጋር በጣም ጥሩ ግንኙነት ነው ያላቸው። በዚህም የተነሳ ጥሩ የሚባል ድጋፍን ያገኛል ከነሱ። በዚህ ብቻ የሚያቆም አይደለም። በስፔን የሜዳ ቴኒስ ተጫዋቹ አልካሬስ አዲሱ ታዳጊው ነው፣ የእሱ እኩያ የሚሆን ነው። Almost 19 ዓመቱ ነው። በኒውዮርክ ኦፕን ግራንድ ስላም ውድድር ላይ ካሸነፈ በኋላ እንደሱ እጁን ወደ ላይ ከፍ በማድረግ ደስታውን ሲገልጽ ነበር። ምን ያክል በስፔን ብዙ ድጋፍ እንዳለው የሚያሳይ ነው። ከዛም ውጭ በስፔን መረጋጋትንና ከቡድኑ ጋር ለመላመድ ጊዜ አለመፍጀቱ በጣም የሚያስገርመው የቤሊንግሃም ብቃት ነው። በስፔን ለመለማመድ እና ማድሪድን ለመልመድ እንዲሁም የተለየ ሀገር ላይ ሂዶ ቡድኑን ለመላመድ ጊዜ አለመፍጀቱ ነው። ያው ወደ ስፔን የሄደው ከእናቱ ጋር ነው። በስፔን ሰሜናዊ ማድሪድ ጋር ነው። እንግዲህ ማድሪድ ነው መቀመጫውን ያደረገው። ሰሜናዊ ማድሪድ ጋር ላሞራጄ በሚባለው ሰፈር ነው የሚኖሩት። የቪኒሺየስ ቅርብ ጎረቤት ነው። ከአባቱ በሰንደርላንድ ነው የሚገኘው። እሱ ከእናቱ ጋር ነው የሚኖረው። አባቱ በሰንደርላንድ፣ የትንሽ ወንድሙን ማለትም ቀጣዩ ጆብ ቤሊንግሃም የሚባለው፣ ይህ ደግሞ ቀጣይ ከጁዲ ቤሊንግሃም በኋላ ዓለምን ይቆጣጠራል ከሚባሉ ምርጥ midfielder ኦች አንዱ ነው። በሰንደርላንድ እየተጫወተ ይገኛል። በእንግሊዝ በሁለተኛው ዲቪዚዮን በቻምፒዮንሺፑ ማለት ነው። አባቱ ከጆብ ቤሊንግሃም ጋር ነው የሚገኝ፣ እናቱ ደግሞ ከጁዲ ቤሊንግሃም ጋር በማድሪድ ነው። ነገር ግን አባቱ እሱን ትቶ ብቻ መቅረት አልፈለገም። ወሳኝ ጨዋታዎች ባሉበት ጊዜ ወደ ማድሪድ በመምጣት ጨዋታዎችን የሚከታተሉ ነው የሚሆኑት። ይህ ምን ያክል በቤተሰቦቹ መካከል ያለውን ጠንካራ ግንኙነት የሚያሳይ ነው። ከዛም ውጭ ቤተሰቦቹ በጣም ይንከባከቡታል። ታዳጊ ነው ብለው እንደ ሌሎቹ ለብቻው ትተውት ያሉት አይደለም። በቤተሰቡ በጣም ከለላ ይደረግለታል። ከዛም ውጭ በጣም ብዙ በታዳጊነቱ የተለያዩ ድሎችን ማሸነፍ ችሏል። በባላንዶር ፓሪስ በሚዘጋጀው የባላንዶር ላይ ኮፓ ትሮፊን አሸንፏል። የአመቱ ወጣት ተጫዋች በመባል Golden Boy ንም አሸንፏል። ቱሪን ላይ ነው የሚዘጋጀው ይህ ሽልማት፣ እሱንም ማሸነፍ ችሏል። Europe Best Youngest Player ወይም የአመቱ የአውሮፓ ታዳጊ ተጫዋች በመባልም ማሸነፍ ችሏል። በእነዚህ ሁሉ የምታዩት ምን ያክል ይህ ልጅ ገና ትልቅ እና ታዳጊው ወደ ከፍተኛ የሆነ መሄድ ላይ እንዳለና ቀጣይ የባላንዶር አሸናፊ እንደሚሆን ይገመታል። ስለዚህ አዲዳስ ከሱ ጋር ለየት ያለ እንደነ ማይክል ጆርዳን አይነት ጆርዳን shoes እንደሚመረተው አዲዳስ ከሱ ጋር ደግሞ JB Brand በማለት ልብሶችን ለማምረት ይፈልጋል። የማድሪድ ታዳጊዎቹ ምርጥ ግንኙነት አላቸው። በጣም ይህንን ለመፍጠር ይሞክራሉ ከነ ቪኒሺየስ፣ ከነ ካማቪንጋ ጋር። ስለዚህ ከነዚህ ጋር በመሆን የማድሪድ chief scout አላቸው። ይህም ጁኒ ካልፌት ይባላል። ጁኒ ካልፌት ምን ያዘጋጃል? የራት ፕሮግራሞችን በማዘጋጀት እነዚህ ታዳጊ ተጫዋቾች አብረው እንዲበሉና አብረው ጥሩ ግንኙነት እንዲኖራቸው ለማድረግ ሪያል ማድሪድ ፍሎሬንቲኖ ፔሬዝ ጥረት ያደርጋሉ። ከዛም ውጭ Spanish ቋንቋውን እየተማረ ይገኛል። በዚህም የተነሳ በስፔን ሚዲያዎች ላይ ጥሩ ግንኙነት እንዲኖረው ያደርጋል። ይህም ድንቅ የሚባለውን ጁዲ ቤሊንግሃም ያሳየንበት ፕሮግራማችን ይመስላል። ከዚህም ውጭ በፊት ከፊቱ የሚጠብቀውን የዩሮ 2024 ላይ ጥሩ ጊዜን ካሳለፈ በቻምፒዮንስ ሊጉ ምሽት ደግሞ በቅዳሜ በሚደረገው በዌምብሌይ በሚደረገው ጨዋታ ቦሩሲያ ዶርትመንድን የሚያሸንፍ ከሆነ ባላንዶሩን ወደ እሱ የሚመጣ ይመስላል። ይህ ጁድ ቤሊንግሃም ነው። ድንቅ ተጫዋች ነው። ከፊቱ የሚጠብቁትን ብዙ ነገሮች ማሸነፍ ይችላል ወይ? ትልቁ ጥያቄ ነው።
ጁዲ ቤሊንግሃም ይህ ብቻ አይደለም፣ እንዲሁም ሌላም ሽልማት ማግኘት ችሏል። ይህንም ያገኘው ምንድን ነው ቢባል የስፔን ላሊጋ የአመቱ ምርጥ ተጫዋች ተብሏል። በ19 ጎሎችን እና 6 assist ኦችን ማድረግ የቻለው ጁዲ ቤሊንግሃም የስፔን ላሊጋ የአመቱ ምርጥ ተጫዋች ተብሎም ተሸልሟል። አሁን የቀረው ቻምፒዮንስ ሊግ ምሽቱ ብቻ ነው።
ይህ የአያ ስፖርት ነው።